የመሃንነት ችግር የአብዛኛው የዓለማችን ሕዝቦች የስነ ተዋልዶ የጤና ችግር ነው። ባደጉት ሀገራት በዚህ ችግር ምክንያት ከ10% በላይ የሚሆኑቱ ልጅ መውለድ እየፈለጉ የአብራካቸውን ክፋይ እንዳያዩ ያደርጋልም። እንደኛ ባሉ ያላደጉ ሀገራት ደግሞ የችግሩ መዘዝ ከፍ ብሎ ከ100 ሰዎች መካከል 20 የሚሆኑቱ የችግሩ ተቋዳሽ ናቸው። ይህ የመሃንነት ችግር የአብዛኞችን ጥንዶች ጓዳ ከመፈተን ተሻግሮ ለፍቺ እየዳረገ መሆኑን የሚናገሩት በይርጋለም ሜዲካል ኮሌጅ እና ይርጋለም ሆስፒታል ውስጥ የማህፀንና ጽንስ ሐኪም ስፔሻሊስት ዶክተር አንበሴ ዲማ የችግሩ መንስኤን እንዲህ ይገልጻሉ።
ጥንዶች ለአንድ ዓመት ያህል እርግዝና ሞክረው መሳካት ካልቻለ እርግዝና መሀን ናቸው ብለን መውሰድ እንችላለን። በተለይ እድሜያቸው ደግሞ ከ35 በላይ የሆኑ ሴቶች ላይ እስከ 6 ወር ሞክረው ጽንስን መፍጠር ካልቻሉ የመሀንነት አደጋ አለባቸው ተብሎ ሊወሰድ ይችላል። አብዛኛዎቹ ለምሳሌ የወንድየውን ስናይ ከዘር ፍሬ ማምረቻው በፊት ባሉ ችግሮች ሊሆን ይችላል። ከዘር ፍሬ ማምረቻው በኋላ ባሉ ችግሮች ሊሆን ይችላል። ከዘር ፍሬ ማምረቻ በፊት ያሉት ብዙ ጊዜ ሆርሞኖች ናቸው። ሰውነታችንን የመራቢያ አካላት የሚቆጣጠሩት ሆርሞኖች ናቸው። እነዚህ ሆርሞኖች ደግሞ ከላይ ከአእምሯችን ከ hypothalamus ከምንለው አካል አለ። ከሱ ጀምሮ pituitary አለ። ከነሱ እየመነጩ እነዚህን አካላት በአግባቡ እየተቆጣጠሩ በመጠኑ እየሰጡ ሆርሞኖቹን የዘር ፍሬዎቹ እንዲመረቱ ያደርጋሉ። ስለዚህ የመጀመሪያው እንግዲህ ከማምረቻው በፊት እነዚህ ሆርሞኖች ከተዛቡ ሊሆን ይችላል። እንደገና ደግሞ ማምረቻው ራሱ መራቢያ አካል ማምረቻው ላይ ጉዳት ሊደርስ ይችላል። እነዚህ ጉዳቶች ኢንፌክሽኖች ሊሆኑ ይችላሉ፣ ካንሰሮች ሊሆኑ ይችላሉ፣ ተመቶ ሊሆን ይችላል በተለያዩ አደጋዎች። ስለዚህ እነሱን ማጥራት ያስፈልጋል ማለት ነው። ሌላው ከማምረቻው በኋላ ደግሞ ቱቦች አሉ የሚያስተላልፉ ወደ መራቢያ አካላታችን። ስለዚህ እነሱ ቱቦችም ተዘግተው ሊሆን ይችላል። ስለዚህ አንድ ሰው የዘር ፍሬ ማምረት ካልቻለ እንደ ወንድ ልጅ ከየት ነው ችግሩ ብሎ ማስመርመር አለበት ማለት ነው። የመጀመሪያው ይሄ ነው። በሴቶችም በኩል ስንሄድ ተመሳሳይ ነው። ብዙ ጊዜ ሴቶች ላይ የሆርሞኖች መዛባት ሊኖር ይችላል። ተመሳሳይ ናቸው። ሆርሞን የሚያመርቱ አካላት በወንድም በሴትም ተመሳሳይ ናቸው። የሚያመርቱት ሆርሞን ይለያይ እንጂ። ስለዚህ እነሱም እስከ 40% የሚሆነው የሴቶች የመሃንነት ችግር ከሆርሞን ችግር ሊሆን ይችላል። እስከ 40% የሚሆኑቱ ግን ከእንቁላል ማምረቻ ወደ ማህፀን ማስተላለፊያ ቱቦ ወይም fallopian tube የምንለው ችግር አለ። በቀላሉ ለኢንፌክሽን ተጠቂ ስለሆነ ያ አካል ማህፀን ኢንፌክሽን ሲኖር በቀላሉ የሚጠቃው አካል ይሄ ነው። ስለዚህ የሱ መዘጋት ወይንም የሱ ቅርጽ ለውጥ ሊሆን ይችላል።
በእኛ ማህበረሰብ ዘንድ የችግሩ መንስኤ አብዛኛውን ጊዜ የሴቷ ችግር ተደርጎ እንደሚነሳ የጠቆሙት ዶክተር አንበሴ ዲማ፣ ይሁንና ይህ አስተሳሰብ የተዛባና ትክክል አለመሆኑን ይናገራሉ።
እንግዲህ የስነ ተዋልዶ ችግሮች ያው እንደሚታወቀው እኛ ሀገር ሴቶች ላይ ይገናሉ። ውርጃን በለው፣ ግርዛትን በለው፣ አስገድዶ መድፈር በለው፣ ኢንፌክሽን በለው፣ መሃንነት በለው፣ ወሊድ ጋር የተያያዙ ችግሮች አብዛኛዎቹ ሴቶች ላይ ይገናሉ። ምክንያቱም እኛ ሀገር አንደኛ የሴቶች እኩልነት በመርህ ደረጃ ነው፣ የተግባር ደረጃ አሁንም ይቀረናል። ብዙ ስራ መሰራት አለበት። ተያይዞ መሃንነቱም ላይ ስንሄድ ይኸው ነው የሚታየው። ምክንያቱም ብዙ ጊዜ ከምንሰማው በስራ ላይም ከምናየው ሴቶች ላይ ነው ችግሩ ብሎ የማሰብ ነገር አለ። በወላጅ እናት አባቷ ሳይቀር ማለት ነው። ስለዚህ መሀን ከሆነ አንድ ባልና ሚስት የእሷ ችግር ነው ተብሎ በማህበረሰቡ almost 80-90% በሚባለው ደረጃ ይደመደማል። በቃ የእሷ ችግር ነው፣ ለምን አይፈታትም? ወንዱን የማበረታታት እንዲፈታት አለ። እንግዲህ እንደዚህ አይነቶችን በጣም የሚያሳዝኑ ታሪኮችን መጥቀስ ይቻላል። ባጭሩ ለመጥቀስ ያህል እኔ አሁን በስራ ዓለም የገጠመኝ አንድ ጊዜ አምስት ሴቶችን አግብቶ ያው ከቤተሰብም ከሷም ከነሱም ቤተሰብ ከሷ ነው ችግሩ በሚል አምስት እናቶችን ከፈታ በኋላ ምርመራ ሲያደርግ ችግሩ ከሱ የሆነ ሰው አጋጥሞኝ ያውቃል። እንግዲህ አስበው ምን ያህል ችግሩ እንዳለ። ስለዚህ መጀመሪያ ሴቶች ላይ ነው ብሎ ችግሩ ከመወሰን በፊት ወደ ምርመራ መሄድ፣ ምርመራው ደግሞ ሁለቱም ባሉበት በሁለቱም ጥንዶች ነው መመርመር ያለባቸው። ምክንያቱም እንደውም አሁን በአንዳንድ ጥናቶች አንዳንዴ እንደውም የወንዱ አስተዋጽኦ ከፍ ያለበትም ጊዜ አለ። ስለዚህ ሁለቱም መጥተው ይመረመራሉ። ችግሩ ከማን እንደሆነ ይታወቃል። ከታወቀም በኋላ ደግሞ የመታከም እድሉ ከፍተኛ፣ ወደ ፍቺ ለምን ይካሄዳል ነው። ስለዚህ ቶሎ ብለው በጊዜው ቢመጡ I think አብዛኛዎቹ መፍትሄ የሚያገኙ ነው።
የመሃንነት ችግር በጊዜው ከታወቀ እንደ ሌሎች የጤና እክሎች ሁሉ መታከም የሚችል ነው የሚሉት ዶክተር አንበሴ፣ ከ70 እስከ 80% የሚሆኑቱ የመሃንነት ችግር ያለባቸው ሰዎች በጽንስ ሐኪም ስፔሻሊስቶች ተገቢውን ሕክምና አግኝተው የአብራካቸውን ልጅ መታቀፍም ይችላሉ ብለዋል።
መፍትሄዎቹ እንግዲህ የመጀመሪያ መከላከል፣ ሰው ልጅ ጤናማ ህይወት መኖር አለበት። ከጋብቻ በፊትም ከጋብቻ በኋላ መከላከል ላይ የተመሰረተ አካሄድ ብንሄድ ጥሩ ነው። መከላከል ሲባል እንግዲህ የተለያዩ ኢንፌክሽኖች ሲያጠቁን ቶሎ መታከም፣ አደጋዎችም ሲደርሱብን ቶሎ መታከም፣ አመጋገባችንን ማስተካከል፣ ከመጠን በላይ ውፍረት፣ ከመጠን በላይ ቅጥነት አያስፈልግም። ስለዚህ እንቅስቃሴ በማድረግ ሰውነታችንን በጤና መጠበቅ ያስፈልጋል። ካላስፈላጊ ሱሶች ራሳችን መጠበቅ አለብን። እነዚህን ካደረግን እንከላከላለን። ሌላው ከእርግዝና በፊት ምርመራ ብናደርግ ጥሩ ነው። የተለያዩ ኢንፌክሽኖች፣ የተለያዩ በሽታዎች ሰውነታችን ላይ ካሉ እነሱን አክመን ካስተካከልን በኋላ ቢረገዝ መልካም ነው። በተለይ የቆዩ ህመሞች ያሉባቸው ሰዎች ላይ ማለት ነው። መከላከል ላይ ትልቅ ስራ መሰራት አለበት። ሌላው ጉዳዩ ከተከሰተ በጊዜ መምጣት፣ ለምሳሌ አንድ አመት ነው አይደል ያለው፣ በአንድ አመት ጊዜ ውስጥ ቶሎ መምጣት ነው። ለምንድን ነው? በቆዩ ቁጥር የማርገዝ እድላቸው ይቀንሳል። ሆርሞኖቹ እየቀነሱ ነው የሚሄዱት። እንቁላል ምርቱ እየቀነሰ ነው የሚሄደው። ጊዜያችንን እያቃጠልን ነው የምንሄደው ማለት ነው። እና በአግባቡ በጊዜ መጥቶ መታከም አብዛኞቹን ችግሮች ይፈታል። ምክንያቱም አብዛኞቹ ችግሮች የሚታከሙ ናቸው።
ከኢንፌክሽን ጋር የተያያዙና ከሆርሞን ጋር የተያያዙ ስለሆነ ቅድም እንዳልነው ሁለቱም ደግሞ ሕክምናቸው በአሁኑ ሰዓት አለ። በተረፈ ግን የተወሰኑቱ ወደ 20% የሚሆኑት ያው ተመርምሮም ምርመራም ተደርጎ መንስኤዎቹ ላይታወቁ ይችላሉ። እነሱም ቢሆኑ ግን የተወሰነ ዋጋው ይጨምርብን ይሆናል እንጂ በአሁኑ ሰዓት ሕክምናዎቹ የተመቻቹ ናቸው። በ artificial መንገድ የሚታገዙባቸው መንገዶች አሉ። ስለዚህ ያው ሳይቃጠል በቅጠል ነው።